ጌታ ሆይ፣ ጊዜው አልደረሰም ወይ? ና ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ጊዜው አልደረሰም ወይ? ና ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ና
ሃሌሉያ። ቅዱሳን እስቲ አብረን እንጸልያለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ያልጠፋ ነው ከምሕረት የተነሳ ነው፣ ርኅራሄህ አያልቅ። ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው ይላል ቃልህ። ጌታ ሆይ አለመጥፋታችን የምሕረትህ ውጤት ነው። እግዚአብሔር ሆይ መልካም ነገር ስለተገኘብን ሳይሆን እግዚአብሔር ሆይ ስለራራህልን ስላዘንክልን ነውና ጌታ ሆይ እናመሰግንሃለን። ኢየሱስ ክርስቶስ ወደ ተራሮች ወጣ፣ ነገር ግን ሕዝቡን ተመለከተ፣ እረኛ እንደሌላቸው በጎች አይቶ አዘነላቸው እንደሚል ቃል ጌታ ሆይ ስላዘንክልን ስለራራህልን እናመሰግንሃለን። መልካም ነገር አልተገኘብንም፣ ነገር ግን አንተ ዘንድ ባለው መልካምነት ስለታሰብን እናመሰግንሃለን። ጌታ ኢየሱስ ሆይ ዛሬም እንወድሃለን፣ ዛሬም እንፈልግሃለን። ጌታ እግዚአብሔር ሆይ ጴጥሮስ ትወደኛለህ ወይ ስትለው አዎ እወድሃለሁ፣ ግን ደግሞ እንዴት እንደወድህ አንተ ታውቃለህ አለ። ጌታ ሆይ ከድካሜ በቀር እወድሃለሁ ማለቱ ነው። ጌታ ሆይ ከድካማችን በቀር ጌታ ሆይ እንወድሃለን። ትናንት ይረዳን የነበረ ጸጋህ ዛሬ የሚርዳን ጌታ ሆይ ቃልህን በመካከል እግዚአብሔር ሆይ ስንከፋፈል ጌታ ሆይ በአፍሪካ፣ በአውሮፓ፣ በኤሽያ፣ በአሜሪካ ያሉ ሁሉ ጌታ ሆይ በዓለም ሁሉ እግዚአብሔር ሆይ ቃልህን ስንነጋገር በጌታ በኢየሱስ ስም በዚህ ቃል ጌታ ሆይ መዘጋጀት እንዲሆንልን፣ መጠናቀቅ እንዲሆንልን ጌታ ሆይ አንተን መጠበቅ እንዲሆንልን ጌታ ሆይ የማንቂያ ደወል እንዲሆን ቃልህን ስንነጋገር ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም እንደ ሊዲያ ልባችንን እንድትከፍት ጸልያለሁ። እግዚአብሔር ሆይ ኢየሱስ ክርስቶስ ቃልህን በሚያስተምርበት ጊዜ ፈውስ ይሆን ነበረ፣ ሰላም ይሆን ነበረ፣ ምሕረት ይሆን ነበረ። ጌታ ሆይ አሁን ቃልህን ስንነጋገር ጌታ ሆይ በየቤቱ ላሉ ሁሉ፣ በመንገድ ለሚሰሙ ሁሉ ጌታ ሆይ ልባቸው እንዲነካ፣ የታመሙ ሁሉ እንዲፈወሱ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ መልካምነትህ በመካከላችን እንዲሆን እጸልያለሁ። እግዚአብሔር ሆይ እጅህና ሁለንተናህ መገኘትህ ጌታ ሆይ የትም ነው። ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ዛሬ በሕልውናህ እንድታስበን እንጸልያለን። እግዚአብሔር አምላክ ሆይ እናመሰግንሃለን፣ እንወድሃለን። ከሁሉ የማንሰውን ባሪያህን ደግሞ እንድታስበኝ እጸልያለሁ። አንደበቴን እንድትቀባ ጌታ ሆይ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ክፉ ሁሉ የታሰረ ይሁን፣ የጨለማ ኃይል ሁሉ የተመታ ይሁን፣ የመናፍስት ጉልበት ይሰበር በጌታ በኢየሱስ ክርስቶስ ስም አሜን። እንዴት ሰነበታችሁ ቅዱሳን? ሰላም ለእናንተ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለ መጨረሻው ዘመንና አንዳንድ ደግሞ ጌታ የሚሰጠኝን መልእክቶች እየገባሁ እያቀረብኩ እንደሆነ ታውቃላችሁ። እና ስለ መጨረሻው ዘመን ወደ 6 ነው 7 ክፍል ተናግሬያለሁ። ዩቲዩብ ላይም ታገኙታላችሁ፣ ፌስቡክም ላይ ታገኙታላችሁ። ዩቲዩብ ላይ ዮሴፍ ዳውድ ብትሉ ታገኙታላችሁ። ብዙ ትምህርቶች እዛ ላይ ተጭነዋል። ለሌሎችም አካፍሉ፣ share እያደረጋችሁ። ዛሬ ስለ መነጠቅ 2 ክፍል ተነጋግረን ነበረ። ክፍል 1 ክፍል 2 ብለን ስለ መነጠቅ አውርተን ነበረ። በጣም የሚገርም ትምህርት ነው። ወደኋላ ሄዳችሁ ተመልከቱት። ዛሬ ግን ማን ነው የሚነጠቀው የሚለውን ነው ዛሬ የምንማረው። እና ማን ነው የሚነጠቀው? አማኝ ሁሉ ይነጠቃል ወይ? ያመነ ሁሉ ይነጠቃል ወይ? ቤተክርስቲያን በሙሉ ትነጠቃለች ወይ? ይሄንን እንደ እግዚአብሔር ቃል እንመለከታለን። ምክንያቱም የእግዚአብሔር ቃል መሰረታዊ ስለሆነ በመጀመሪያ ደረጃ በክርስቶስ ኢየሱስ ያመነ ይነጠቃል። ያመነ ነው። ምክንያቱም መጽሐፍ ቅዱስ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላልኝ። ስለዚህ በክርስቶስ ኢየሱስ ያመነ ይነጠቃል። ምክንያቱም የእግዚአብሔር ቃል ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። ነገር ግን በልጁ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ ይላል። ሮሜ 3:23 ላይ የሚናገር ነው። ሰው ሁሉ ኃጢአትን ሰርቶ የእግዚአብሔር ክብር ጎሎታል ይላል። ታዲያ ወደ እግዚአብሔር ለመግባት ወደ ጠፋው ዓለም ገብተናል። በአዳም ምክንያት ስለጠፋን እንደገና በሁለተኛው አዳም በክርስቶስ ወደ እግዚአብሔር ወደ ኤደን ገነት ተመልሰናል። ይሄንን ክርስቶስ የዛሬ 2000 ዓመት የመጣውን ክርስቶስን ወደ ግል ሕይወቱ አስገብቶ ጌታዬ ነህ፣ አዳኜ ነህ፣ አምላኬ ነህ፣ ዛሬ ታስፈልገኛለህ ያለ እሱ ይድናል። ጌታ የተመሰገነ ይሁን። ወጥተናል፣ ከኤደን ገነት ወጥተናል በአንዱ አዳም ምክንያት። ነገር ግን ደግሞ በሁለተኛው አዳም ምክንያት እንድንመለስ ሆነናል። ይሄንን አዳም ይሄንን ክርስቶስን የዛሬ 2000 ዓመት ከቅድስት ድንግል ማርያም የተወለደውን ጌታችን ኢየሱስ ክርስቶስን ወደ ሕይወቱ እንደገና የጋበዘ ሰው የእግዚአብሔር መንግስት ያገኛል፣ ይነጠቃል። ኢየሱስ ክርስቶስ ሊመጣ በደጅ እንደሆነ አሁን መጽሐፍ ቅዱስ ትንቢቶች ሁሉ አልቀዋል። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። አሁን ጌታ ኢየሱስ ክርስቶስ ሲመጣ በክርስቶስ ኢየሱስ ያመነ ሁሉ ይነጠቃል። እኔ እግዚአብሔር እንዳለም አላምንም፣ ክርስቶስ እንዳለም አላምንም፣ ሰይጣንም እንዳለ አላምንም፣ እኔ በምንም አላምንም ለሚሉ ሰዎች ወገኖቼ በሌላ መንገድ የሰይጣን አማኞች ናቸው።
ስለዚህ በክርስቶስ ያመነ ይነጠቃል። ነገር ግን በክርስቶስ ኢየሱስ ያመነ ብቻ ግን አይነጠቅም። ዛሬ በደንብ በእግዚአብሔር ቃል አስረዳችኋለሁ። በክርስቶስ ኢየሱስ ያመነ ብቻ፣ ሃሌሉያ የሚል ብቻ፣ የሚዘምር ብቻ፣ የሚተነብይ ብቻ፣ የሚያገለግል ብቻ፣ ትንቢት የሚናገር አጋንንት የሚያስወጣ ብቻ መጽሐፍ ቅዱስ እንደሚገባ አይናገርም። የእግዚአብሔር ቃል በደንብ አድርጌ በማስረጃ ነግራችኋለሁ። ብዙ የተነበዩ፣ ብዙ አጋንንትን ያስወጡ፣ ብዙ ያገለገሉ፣ ለእግዚአብሔር የሮጡ የእግዚአብሔር መንግስት እንደማይወርሱ ማቴዎስ 7:21 ላይ ይናገራል። ተንብየዋል፣ ዘምረዋል፣ አጋንንት አስወጥተዋል። ነገር ግን ወደ እግዚአብሔር መንግስት ለመግባት ባሉ ጊዜ ጌታ ኢየሱስ ክርስቶስ አላወቅኳችሁም ብሏቸዋል። ወገኖች ሆይ ማመናችን የእግዚአብሔርን መንግስት እንድንገባ ማረጋገጫ አይደለም። እንድንነጠቅ ማረጋገጫ አይደለም። ያመነ ብቻ አይደለም የሚነጠቀው። ወገኖች ሆይ በማመንማ እስቲ የእግዚአብሔር ቃል ላንብብላችሁ። ያዕቆብ ምዕራፍ 2፣ ያዕቆብ ምዕራፍ 2 ቁጥር 14። ያዕቆብ ምዕራፍ 2 ቁጥር 14። ቁጥር 14፣ ያዕቆብ ምዕራፍ 2 ቁጥር 14 በጌታ በኢየሱስ ስም አነብላችኋለሁ። ምን ይላል? ወንድሞቼ ሆይ አንድ ሰው እምነት አለኝ ቢል ስራ ግን ባይኖረው ምን ይጠቅመዋል? እንግዲህ ያለው እምነት ሊያድነው ይችላልን? አምኗል፣ ነገር ግን እምነት ሊያድነው ይችላልን? አንድ ወንድም ወይንም አንድ እህት የሚለብሱት ልብስ አጥተው የሚመገቡትን ምግብ አጥተው በእናንተ መካከል አንድ ሰው በሰላም ሂድ አይብረዳችሁ ጥገብ ቢለው፣ በሰላም ሂድ አይብረድህ ጥገብ ቢለው፣ ለሰውነታቸው ግን የሚያስፈልጋቸውን ባይሰጣቸው ምን ይጠቅማቸዋል? ይሄ ሰው እምነት አለኝ ይላለኝ። ነገር ግን ምን ይላል? አንድ የራበው ሰው አየ፣ አንድ ልብስ የሌለው ሰው አየ። ምን ይለዋለኝ? ላልብስህ አይደለም ያለው፣ በቃሉ ነው የተናገረው። ቃል ነው የተናገረው። ሌላ ምንም ድርጊት የለውም። ያለው ምንድን ነው? አየውና የራበው ሰው አየ፣ ልብስ የሌለው ራቁቱን የሆነ ሰው አየና ምን አለው? በቃሉ ስራ የሌለው በቃሉ ምን አለው? ይሙቅህ ሆድህም ይሙላ አለው ይላል። ነገር ግን የሚበላው አልሰጠውም፣ የሚለብሰውም አልሰጠውም ይላል። የእግዚአብሔር ቃል ማቴዎስ 24 ላይ እግዚአብሔር ቃል ጌታ ኢየሱስ ክርስቶስ ሲናገር በጎቹን በቀኙ ፍየሎቹን በግራው አደረገና ምን አላቸው ይላል። በጎቹን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል። ስለዚህ የእግዚአብሔርን መንግስት ውረሱ አላቸው ይላል። መቼ አበላንህ፣ መቼ አጠጣንህ፣ የትስ አገኘንህ ሲሉትኝ ከነዚህ ከታናናሾች ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው ይላል። ይሄ ሰው በቃል ይናገራል፣ ተናጋሪ ነው፣ ተግባር ግን የለውም። የተራበ ሰው ነው ያየው፣ የተጠማ ሰው ነው ያየው፣ ራቁቱን የሆነ ሰው ነው ያየው። ነገር ግን ምን ይለዋል? ሂድ እባክህ በቃ ይሙቅህ ሆድህም ይሙላ አለው ይላል። ወገኖች ሆይ ቃል ሆድን ይሞላል፣ ቃል ልብስን ያለብሳል። ፈጽሞ ግን አማኝ ነው። ከዛ ምን ይላል? ቀጥሎ ያለውን ላንብብላችሁ። እንግዲህ ስራ የሌለው እምነት በራሱ ምን ያለ ነው? የሞተ ነው ይላል። ስራ የሌለው እምነት በራሱ ምን ያለ ነው? የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ደግሞ ስራ አለኝ ይላል። እምነትህን ከስራ ለይተህ አሳየኝ፣ እኔ ደግሞ እምነቴን በስራዬ አሳይሃለሁ። አንድ እግዚአብሔር እንዳለ ታምናለህ፣ መልካምም አድርገሃል። እግዚአብሔር እንዳለ አምነሃል፣ መልካም አድርገሃል። ማመንህ በጣም ጥሩ ነው፣ አንድ እርምጃ ነው። ነገር ግን አጋንንትም ያምናል ይንቀጠቀጥማል ይላል። አጋንንትም እንዳንተ ያምናል ይንቀጠቀጣል። ማመን ብቻ አይደለም ይንቀጠቀጣል። ነገር ግን ካመነ በኋላ ሲወጣ ሰው ይገላል።
ሰው ያርዳል፣ ነፍሰ ገዳይ ነው ይላል የእግዚአብሔር ቃል፣ ክፉ ነው ይላል። ወገኖች ሆይ ባለፈው የአጋንንትን የክፋቱን አሰራር ስናገር ነግሬያችኋለሁ። ወደኋላ መመልከት ትችላላችሁ። ወገኖች ሆይ በማመንም አጋንንትም ያምናል እኮ፣ ያውም ይንቀጠቀጣል፣ እየተንቀጠቀጠ እየተንዘፈዘፈ ያምናል። ነገር ግን ማመኑ ብቻ ሳይሆን ወገኖች ሆይ ሲወጣ ይገላል፣ ያርዳል፣ ወንድሙን ይገፋል፣ ወንድሙን ያሳድዳል፣ በጨለማ ውስጥ ይከታል። ወገኖች ሆይ ነፍሰ ገዳይ ነው፣ ሌባ ነው፣ ውሸተኛ ነው። በመካከሉ አንድ ነገር የለም። ወገኖች ሆይ አማኝ ሆኖ እጁ የማይዘረጋ፣ አማኝ ሆኖ ወንድሙን የማይወድ ነፍሰ ገዳይ ነው፣ በጨለማ ይኖራል፣ እውር ነው ይላል። በማመንም አጋንንትም ያምናል። አንተ አምነህ እምነትህ በስራ ካልተገለጠ እምነትህ ምንድን ላይ ነው? ስለዚህ ወገኖች ሆይ ያመነ ብቻ አይነጠቅም። ምንድን ነው? በደንብ እንደገና ደግሜ ላንብብላችሁ። ቁጥር 20 ያዕቆብ ምዕራፍ 2 ቁጥር 20 አንተ ከንቱ ሰው እምነት አለህ ስራ ግን የለህም። አንተ ከንቱ ሰው እምነት ያለ ስራ ዋጋ አለመኖሩን ለማወቅ ማስረጃ ትፈልጋለህ ይላል። እምነት ያለ ስራ የሞተ መሆኑን ማስረጃ ትፈልጋለህ ወይ ይልና ጥሩ ማስረጃ ልንገርህ ይላልኝ። አባታችን አብርሃም ልጁን ይስሐቅን በመሠዊያ ላይ ባቀረበ ጊዜ በስራ የጸደቀ አልነበረም? እግዚአብሔር አብርሃምን ከአባትህ ከእናትህ ከዘመዶች ተለይተህ ውጣ አለው። እሺ ብሎ ጌታን አምኖ ወጣ ይላል። የሐዋርያት ሥራ ምዕራፍ 7 ላይ ሲናገር እግዚአብሔርን አምኖ በተናገረው ቃል መሰረት ወጣ ይላል የእግዚአብሔር ቃል። አመነ ማለት ነው። አምኖ እሺ ብሎ ጌታ ከቤተሰቡ ተለይቶ ከዘር ማንዘሩ ተለይቶ ወጣ፣ አመነ። እግዚአብሔር ደግሞ ማረጋገጫ ፈለገ። ከ25 ዓመት በኋላ ይሄንን የሰጠውህን ልጅህን በሞሪያ ተራራ ውሰድና መስዋዕት አድርገው አለው። አሁን እምነቱን በስራ ሊያየው ፈለገ እግዚአብሔር። እግዚአብሔር ልክ ያንን በተናገረ ጊዜ የ3 ቀን መንገድ ሄደና ልጁን መስዋዕት ሊያደርገው ቢላ አነሳ ይላል። እግዚአብሔር ተናገረ በዘፍጥረት 22 ላይ ማመንህ ብቻ አይደለም በስራ አይተሃልና ከዚህ በኋላ ምያለሁ። አንተ ለአንድ ሕዝብ ብቻ ነበር፣ አሁን ግን ለነገድ ሁሉ ለዓለም ሁሉ አባት ነህ ይለዋል። ሃሌሉያ። ገላትያ 3 ላይ የአሕዛብ ሁሉ በረከት በክርስቶስ ኢየሱስ ወደ እናንተ ይመጣል ይላል። ለምን? አብርሃም አምኗል፣ እንደገና በስራ ደግሞ ራሱን ገልጧል። ወገኖች ሆይ መዘመር የእግዚአብሔርን መንግስት ውስጥ እንድንገባ አያደርገንም። መተንበይም ሌሎችም አገልግሎቶችን ማገልገል እየተነበዩ እየዘመሩ ብዙ አገልግሎት እያገለገሉ ሲኦል ሊወርዱ ይችላሉ። እኔ አይደለሁም ያልኩት፣ ሕያው የሆነ የእግዚአብሔር ቃል ነው። በእግዚአብሔር ቃል ነው ማስረዳችሁ። ምን ይላል ቀጥሎ ቁጥር 22 በዚህም እምነት ከስራ ጋር አብሮ ይሰራ እንደነበረ ታያለህን ይላል። እምነት በስራ ፍጹም ሆነ፣ አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል ተፈጸመ። ወገኖች ሆይ አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል ምን አለ? ተፈጸመ። ለምን? በእምነት ብቻ ሳይሆን እግዚአብሔርን በስራ አሳይቷልና። እርሱ የእግዚአብሔር ወዳጅ ተባለ። እግዚአብሔር አረጋግጦ ነው ወዳጅ ያለው። ዘፍጥረት 20 ላይ አብርሃም ከወዳጄ የምሰውረው ሚስጥር የለም ያለው ዝም ብሎ አይደለም። ፈትኖ አይቶ አረጋግጦ አብርሃም ወዳጄ ነው አለው። ከአብርሃም ከወዳጄ ምንም የምሰውረው ነገር የለም አለ። ላንብብላችሁ። እንግዲህ በእምነት ብቻ ሳይሆን በስራ እንዲጸድቅ ታያለህ። በእምነት ብቻ ሳይሆን በስራም እንደጸደቀ ታያለህ ይላል። እሱ ብቻ አይደለም። ቀጥሎ ስለ አንዲት ሴት ይናገራል። እንዲሁ ጋለሞታይቱ ረዓብ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ የጸደቀች አልነበረችምን? እች እኮ የኪዳን ሰው አይደለችም። እስራኤላዊ እኮ አይደለችም። አይሁዳዊ እኮ አይደለችም። የሌላ የፍልስጤም የሌላ የጠላት መንደር ሀገር ሰው ናትን። ነገር ግን ሁለቱን እነዛን ሰላዮች ካሌብንና ኢያሱን ተቀብላ በጓዳ ደብቃ እኔን አስቡኝ ስትመጡ ባለች ጊዜ በስራ የጸደቀች አልነበረችም ወይ? ኪዳን የላትም፣ እስራኤላዊ አይደለችም። ነገር ግን ሁለቱን ሰላዮች ተቀብላ ባስተናገደቻቸው ጊዜ በስራ የጸደቀች አልነበረችምን ይላል። ሲዘጋው ምን ይላል? ከመንፈስ የተለየ ስጋ የሞተ ነው ይላል። ወገኖች ሆይ እኛ አሁን ሕያው ሆነን እንድንንቀሳቀስ የሚያደርገን እኮ ስጋችን ብቻ አይደለም። እንድንንቀሳቀስ የሚያደርገን በስጋችን ውስጥ ያለው ነፍሳችን ነው። ነፍስ ከስጋ ከወጣ ስጋ ምን ይሆናል? ይበሰብሳል፣ ዓይን ይጠፋል፣ ብቻውን መሄድ አይችልም። እንዲሁ ይላልኝ፣ እንዲሁ ከመንፈስ የተለየ ከስራ የተለየ እምነት የሞተ ነው። ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ ከእምነት የተለየ ስራ ምን ያለ ነው? የሞተ ነው ይላል። ስለዚህ ወገኖች ሆይ በዚህ ቦታ ላይ ያመነ ብቻ አይደለም የሚገባው፣ ያመነ ልክ ነው፣ ነገር ግን እምነቱን ደግሞ በስራ የገለጠ ነው ነው የሚለው ያዕቆብ ሲናገር። እሱ ብቻ አይደለም፣ ሌላ ማረጋገጫ ልንገራችሁ። አንደኛ ዮሐንስ ዛሬ የሚገርም የእግዚአብሔር ቃል ነው የማስተምራችሁ። ዛሬ በህይወታችሁ መፈታት ይሆናል። ዛሬ መልካም እግዚአብሔር መልካም ነገር ያደርጋል። ወገኖች ሆይ ማን ነው የሚነጠቀው እያለን ነው። ምክንያቱም ስለ መጨረሻው ዘመን ስለሆነ እየተነጋገረን ያለ ነው። አማኝ በሙሉ አይነጠቅም። ማን ነው የሚነጠቀው? ያመነ ብቻ ሳይሆን እምነቱን በስራ የገለጠ የሚል ነው። ስለዚህም አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ በጌታ በኢየሱስ ስም አነብላችኋለሁ። ኃጢአትን የሚያደርግ ሁሉ አመፃን ያደርጋል፣ ኃጢአትም አመፅ ነው ይላል። ኃጢአትን የሚያደርግ ሁሉ አመፃን ያደርጋል። ኃጢአት ምንድን ነው? አመፅ ነው ይላል። ኃጢአትን የሚሰራ ሁሉ አመፅን ይሰራል። እሱ ብቻ አይደለም። በደንብ ተመልከቱኝ። አንደኛ ዮሐንስ 3:4 ላይ እያነበብኩላችሁ ነው። እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። ማን? ጌታ ኢየሱስ ክርስቶስ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ ይላል። ኋላስ በእርሱ ኃጢአት የለም። በእርሱ የሚኖር ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ እርሱን አላየውም አላወቀውምም ይላል። ጌታ ኢየሱስ ክርስቶስ ኃጢአትን አላደረገም። ኃጢአትን የሚያደርግ ጌታ ኢየሱስ ክርስቶስን አላየውም ደግሞ አላወቀውም ይላል። ምን ማለት እንደሆነ ላስረዳችሁ በቀላሉ። እንደኔና እንደናንተ እየተሳሳተ ስለሚወድቀው ሰው አይደለም ይህ የሚናገረው። እየሄደ ስለሚዋሽ ሰው፣ እየሄደ ድንገት ስለሚያማ ሰው፣ እየሄደ በዝሙት ስለሚወድቅ ሰው፣ እየሄደ ድንገት ስለሚሳሳት ሰው አይደለም። ኃጢአትን ቤቱ ስላደረገ ሰው ነው የሚናገረው። ኃጢአትን ኑሮው ስላደረገ ሰው ነው የሚናገረው። በኃጢአት ስለሚኖር ሰው ነው የሚናገረው። በኃጢአት ጨለማ ውስጥ life ኡ፣ ህይወቱ፣ ኑሮ ኃጢአት የሆነ ሰው ስለ እሱ ነው የሚናገረው። ስለኛ ስለሚሳሳት ሰው አይደለም። ድንገት ስለሚወድቅ ሰው አይደለም። ወገኖች መጽሐፍ ቅዱስ ሲናገር ለደካማ ኃይልን ይሰጣል ይላል፣ ለደፋሮች ግን ቅጣት አለው ይላል የእግዚአብሔር ቃል። ሉቃስ በመጽሐፉ ሲናገር ምን ይላል? የጌታውን ፈቃድ አውቆ የማያደርግ እጅግ ይገረፋል ይላል። ሳያውቅ የሚያደርግ ግን በጥቂቱ ይገረፋል ይላል። ስለዚህ በኃጢአት መካከል ኃጢአት ትልቅና ትንሽ ኃጢአት አለው። ወገኖች የኃጢአት ትልቅና ትንሽ አለ። መዝሙረ ዳዊት 18 ላይ በምናነብበት ጊዜ ምን ይላል? የበደል ኃጢአት እንዳይገዛኝ ባሪያህን ጠብቀኝ፣ ያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ ይላል። ታላቅ ኃጢአት ምንድን ነው? የድፍረት ኃጢአት፣ እየደፈሩ እያወቁ በእውቀት የሚያደርጉት። ወገኖች ሆይ ፍርድ ቤትም ስትሄዱ ሰው ገላችሁ ሰው ብትሄዱ ገለሃል ተብሎ አይፈረድብህም። እንዴት ነው የሚፈረድብህ? ሲፈረድብህማ እንዴት ነው ሰውየውን የገደለው ነው? ተሳስቶ ነው? ድንገት ነው ወይስ አስቦበት ቀን መርጦ ሰዓት መርጦ አልሞ አቅዶ ከሆነ ፍርዱ ከፍ ይላል። ድንገት ባርቆበት ነው ወይ? ድንገት ተናዶ ነው ወይ? ድንገት በሆነ ነገር ሆኖ ነው ወይ ሲል ፍርዱም ዝቅ ይላል። በእግዚአብሔርም ቃል እንደዚህ ነው፣ የጌታውን ፈቃድ አውቆ የማያደርግ እጅግ ይገረፋል ይላል። ሳያውቅ የሚያደርግ ግን በጥቂቱ ይገረፋል። መገረፉ አይቀርም። ነገር ግን ተሳስቶ ስላደረገው ድንገት ስለወደቀ ድንገት ስለተሳሳተ ቢገረፍም ፍርዱ ይቀላል ነው የሚለው። እዚህም ላይ ኃጢአትን የሚያደርግ ክርስቶስን አላወቀውም ይላል፣ አላየውምም ይላል። ታዲያስ ምን ማለት ነው ወገኖች? ወይ ኃጢአትን life style ኣቸው ያደረጉ ኑሯቸው ሰውን ማጋደል፣ ሰውን መበጥበጥ፣ የሰውን ትዳር ማፍረስ፣ የሰውን ሕይወት ማፍረስ፣ ወገኖች ወይ በሐሜት፣ በውሸት፣ በዝሙት ኑሯቸው የሆነ ማለት ነው። እግዚአብሔርን አላዩትም ደግሞ አላወቁትም ይላል። ኃጢአት ብቻ አይደለም አመፅ እያደረጉ ነው ይላል። እሱ ብቻ አይደለም፣ እሱ ብቻ አይደለም። ቁጥር 6 አንደኛ ዮሐንስ ምዕራፍ 3 ነው እያነበብኩ ያሉት። በእርሱ የሚኖር ኃጢአትን አያደርግም፣ ኃጢአትን የሚያደርግ ግን እርሱን አላየውም ይላል። ይደግመዋል እንደገና፣ ወይንም አላወቀውም ይላል ደግሞ ቁጥር 6 ላይ ልጆች ሆይ ማንም እንዳያስታችሁ ተጠንቀቁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ምንድን ነው? ጻድቅ ነው ይላል። ቁጥር 8 ኃጢአትን የሚያደርግ ከዲያብሎስ ነው ይላል። ይኸውላችሁ ኃጢአትን life style ኡ አድርገው ዛሬ እንደዚህ የሚያደርጉ ሰዎች አሉ። ካላጣሉ፣ ካላጋጩ፣ ወንድማቸውን ካልገፉ፣ ወንድማቸውን ካላሰቃዩ፣ ኑሮውን ካልበተኑ፣ ህይወቱን እሰራለታለሁ የሚሉ አሉ። እየዘመሩ እያገለገሉ እሱንም እሰራለታለሁ ሳልቀብረው አልለቀውም የሚሉ አሉ። ወገኖች ይሄ ሰው የእግዚአብሔር መንግስት የሚገባ ከሆነ መንግስተ ሰማያት የኮሚኮች መጠራቀሚያ ናት ማለት ነው። የኮሜዲዎች መጠራቀሚያ ናት ማለት ነው። አንድ ጊዜ ልንገራችሁ። በአንድ የህፃናት ትምህርት ቤት ውስጥ መምህሯ ስለ መጽሐፍ ቅዱስ አስተማረቻቸውና ሕፃናቶች ናቸው። አንድ ጥያቄ ጠየቀች። ምንድነው ያለችው? ልጆች ሆይ እስቲ መንግስተ ሰማያት መግባት የሚፈልግ እጁን ያሳየኝ አለች። በሙሉ ሕፃናቶች ሁሉ በሙሉ እጆቻቸውን አወጡ። አንድ ትንሽ ብላቴና ግን ትንሽ ልጅ ጥግ የተቀመጠ እጁን አላወጣም። ማሙሽዬ መንግስተ ሰማያት መግባት አትፈልግም ብላ ጠየቀችው። መንግስተ ሰማያት መግባት እፈልጋለሁ ግን ከእነሱ ጋር አይደለም አለ። ምን እንደሆነ ታውቃላችሁ? ውጭ በወጣ ጊዜ መጫወቻ ሲይዝ ይነጥቁታል። የሆነ ቦታ ሲሄድ ይገፉታል። መንሸራሸሪያ ቦታው ሲሄድ ገፍተው ይጥሉታልኝ እና ሲያለቅስ ውሎ ምሳ ሊበላ በሄደ ጊዜ ምሳውን ይደፉበታል። ይሄ ልጅ መማር ጨንቆታል፣ ግራ ገብቶታል። እና ምንድነው ያለው? መንግስተ ሰማያት መግባት እፈልጋለሁ ግን ከነሱ ጋር አይደለም አለ። ወገኖች ሆይ መንግስተ ሰማያት የኮሜዲዎች መጠራቀሚያ አይደለም። እግዚአብሔርን የሚፈሩ እግዚአብሔርን የሚያከብሩ የደፋሮች መጠራቀሚያ አይደለም። የዘማሪዎች አላለም፣ የሰባኪዎች አላለም፣ የነብዮች አላለም። ይሄው ኃጢአትን የሚያደርግ ከዲያብሎስ ነው ይላል። ኃጢአትን የሚሰራ ወንድሙን የሚያሳድድ፣ ወንድሙን የሚያስጨንቅ፣ ወንድሙን የሚገፋ፣ በወንድሙ ላይ የሚነሳ ትናንትና ነግሬያችኋለሁ። የኤዶም መንፈስ ብያለሁ። ኤዶም ሰርቶ ሄዷል፣ አልፏል። ነገር ግን መንፈሱ ይሰራል። ኤዶም ምንድን ነው ስራው? ወንድሙን እያሳደደ መግደል፣ ወንድሙን እያሳደደ ንብረቱን መዝረፍ፣ ወንድሙን እያሳደደ ለሌላ ጠላት መስጠት። ወገኖች ሆይ እንደዚህ የሚያደርጉ ሁሉ እንኳን ኃጢአትን ሰርተው ወገኖች ሆይ ከዲያብሎስ ናቸው ይላልኝ። ማረጋገጫ እሰጣችኋለሁ ወገኖች ሆይ ዝም ብዬ አይደለም። ማን ነው የሚነጠቀው? ነው እኮ ዝም ብሎ መነጠቅ የለም። ያመነ ሁሉ ዝም ብሎ አይነጠቅም። ቁጥር 8 ኃጢአትን የሚያደርግ ከዲያብሎስ ነው። ምክንያቱም ዲያብሎስ ከመጀመሪያው አንስቶ ኃጢአትን የሚያደርግ ነው። የእግዚአብሔር ልጆች የእግዚአብሔር ልጅ የተገለጠው የዲያብሎስን ስራ ሊያፈርስ ነው ይላል። አንተ ኃጢአት በማስራት ስትቀጥል፣ ኃጢአትን በመስራት ህይወት ሲሆን ምን ይሆናል? አንተ የዲያብሎስን ስራ እየሰራህ ነው። ወገኖች ሆይ እኛ የዲያብሎስ ልጅ እንሁን የእግዚአብሔር ልጅ እንሁን ምንድን ነው መለያችን? ሃሌሉያ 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 እያልን ስለዘለልን በፍጹም በፍጹም መለያችን ስራችን ነው። መለያችን ስራችን ነው። አንድ ሌላ የእግዚአብሔር ቃል ላንብብላችሁ። ዮሐንስ ወንጌል አምነናል ብለው ሰማይ ስለነኩ ሰዎች ጌታ ኢየሱስ ክርስቶስ እንዴት እንዳስተነፈሳቸው ዮሐንስ ወንጌል ምዕራፍ 8 ላንብብላችሁ። ዮሐንስ ወንጌል ምዕራፍ 8 እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ዮሐንስ ወንጌል ምዕራፍ 8 ቁጥር 31 በጌታ በኢየሱስ ስም አነባለሁ። ማን ነው የሚነጠቀው? እምነቱን በስራ ያሳየ ይነጠቃል። ጌታ ኢየሱስ ክርስቶስ ጌታ ኢየሱስም በእርሱ ያመኑትን አይሁድ እንዲህ አላቸው። ምን ያሉትን? በእርሱ ያመኑትን የሚዘምሩትን የሚሰብኩትን ከከሙን ከቀረፋ ከነጭ አዝሙድ ለይተው አስራት ከሚያቀርቡት በጣም ጠንቃቃ ከሆኑት እንዲህ አላቸው። በእርሱ ያመኑትን ይላል። በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል አላቸው። በእኔ ብታምኑ በትምህርቴ ብታምኑ እውነተኛ ናችሁ፣ እውነት ደግሞ ምን ያደርጋችኋል? ነፃ ያወጣችኋል፣ አርነት ያወጣችኋል አላቸው። እሱ ብቻ አይደለም፣ እነርሱም መልሰው እኛ የአብርሃም ልጆች ነን፣ ለማንም ባሪያዎች አይደለንም፣ ለማንም ባሪያዎች ሆነን አናቅም አሉት። ታዲያ ነፃ ትወጣላችሁ እንዴት ትለናለህ አሉትኝ። እኛ እኮ የአብርሃም ልጅ ነን፣ እንዴት ነፃ ትወጣላችሁ ትለናለህ አሉትኝ። ያመኑት ምን መልስ ሰጣቸው? እነርሱም መልሰው ኢየሱስም እንዲህ ሲል 34 ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ ኃጢአትን የሚያደርግ የኃጢአት ባሪያ ነው። የአብርሃም ልጅ ሳይሆን ኃጢአትን የሚሰራ የኃጢአት ባሪያ ነው። እሱ ብቻ አይደለም፣ የኃጢአት ባሪያ ነው። እውነት እላችኋለሁ ኃጢአትን የሚያደርግ የኃጢአት ባሪያ ነው። ባሪያ በዘለቄታ በቤተሰቡ ውስጥ አይኖርም። ባሪያ በዘለቄታ በቤተ ውስጥ አይኖርም። ልጅ ግን ሁልጊዜ በቤት ይኖራል። እንግዲህ ወልድ ነፃ ካወጣችሁ በእውነት ነፃ ትወጣላችሁ። እኔ እናንተን ነፃ ለማውጣት ነው የመጣሁት። እኔን እየገፋችሁኝ ነው። እኔ ነፃ ካላወጣኋችሁ ነፃ ልትወጡ አትችሉም። እኔ ግን ነፃ የሚያወጣውን እኔን እየገፋችሁኝ ነው። አምነዋል። በሱ አምነው እየዘመሩ ያመኑለትን ጌታ ይገፉታል። በምናቸው? በስራቸው፣ በሕጋቸውማ በጣም ነው ሕግን የሚጠብቁት። የእግዚአብሔር ቃል ማቴዎስ 23ን በምታነቡበት ጊዜ በከበሬታ ስፍራ እየተቀመጡ ስማቸው አንቱ እየተባሉ፣ አባ እየተባሉ፣ መምህር እየተባሉ፣ ፓስተር እየተባሉ፣ ነብይ እየተባሉ፣ ሐዋርያት እየተባሉ በሚገርም ነገር ይናገራሉ። ነገር ግን ጌታ ኢየሱስ ክርስቶስ ማቴዎስ 23 ላይ ያለው ምንድን ነው? የሚናገሩትን አድርጉ፣ ስራቸውን ግን አትከተሉ። ምክንያቱም ላያቸው አምሮ ላያቸው ተውቦ ውስጣቸው መቃብር ነው፣ የሸተቱ ናቸው፣ የገሙ ናቸው አለ። እኔ አይደለሁም፣ የእግዚአብሔር ቃል ነው። ማቴዎስ 23 የሚናገረው እሱን ነው። እሱ ብቻ አይደለም እየተናገረ ያለው። ላንብብላችሁ ቁጥር 36፣ እንዲሁ ወልድ ነፃ ካወጣችሁ በእውነት ነፃ ትወጣላችሁ፣ የአብርሃም ልጆች መሆናችሁን አውቃለሁ አላቸው። የአብርሃም ልጆች መሆናችሁን እኮ አውቃለሁ። ነገር ግን አብርሃም አይደለም ነፃ የሚያወጣችሁ። ነፃ የማወጣችሁ እኔ ነኝ። እኔን ግን እየገፋችሁኝ ነው። ስለ እኔ ትዘምራላችሁ፣ እኔን ግን ትገፉኛላችሁ አለ። ዛሬ ስር ነቀል ለውጥ የሚያመጣ የእግዚአብሔር ቃል ነው የምነግራችሁ ወገኖች ሆይ። በሕይወታችሁ ማንኛውም ነገር ሁሉ የማይሆን ነገር የተተከለን ሁሉ የሚነቅል የእግዚአብሔር ቃል ነው የምነግራችሁ። ዛሬ ሸንኮፉ ሁሉ ይነቀላል በጌታ በኢየሱስ ስም። ሃሌሉያ። የአብርሃም ልጆች መሆናችሁን አውቃለሁ፣ ነገር ግን ቃሌን ስለማትቀበሉ ልትገሉኝ ቆርጣችኋል አላቸው። የአብርሃም ልጅ ብትሆኑማ እኔን ታከብሩኝ ነበረ። የአብርሃም ልጅ ብትሆኑማ አብርሃም ያደረገውን ታደርጉ ነበረ። የአብርሃም ልጅ ብትሆኑ አብርሃም ውስጥ ሁኜ ላድናችሁ የመጣሁትን እኔን ታከብሩኝ ትቀበሉኝ ነበረ። እንኳን የአብርሃም ልጅ ልትሆኑ እናንተ እኔን ልትገሉኝ እያሳደዳችሁኝ ነው አለ። እያሳደዳችሁኝ ነው። ትሰብካላችሁ፣ ታስተምራላችሁ፣ ትዘምራላችሁ፣ ትተነብያላችሁ፣ አየሩንም አይታችሁ ትናገራላችሁ። ዝናብ ሊሆን ነው፣ ደመና እየመጣ ነው፣ መብረቅ ሊሆን ነው እያላችሁ ስለ አየሩ ትናገራላችሁ። ነገር ግን የሁሉን ባለቤት የሆንኩትን እኔን ልትገሉ ታሳድዱኛላችሁ አላቸው። በዚህ ብቻ አልተዋቸውም። ምን አላቸው? ቆርጣችኋል፣ ተነስታችኋል። ቆርጣችሁ ብቻ አይደለም ተነስታችኋል። እኔ ከአባቴ ዘንድ ያየሁትን እናገራለሁ፣ እናንተም ከአባታችሁ የሰማችሁትን ታደርጋላችሁ አላቸው። እኔም የአባቴን ስራ እየሰራው ነው፣ እናንተም የአባታችሁን ስራ እየሰራችሁ ነው። እኔ አባቴ ያደረገውን እያደረግኩ ነው፣ እናንተ ደግሞ አባታችሁ ያደረገውን እያደረጋችሁ ነው። አባታችሁ ማን ነው ይላቸዋል። እነርሱም አባታችን አብርሃም ነው አሉት። አሁንም ደገሙና ብለው መለሱለት። ኢየሱስም እንዲህ አላቸው፣ የአብርሃም ልጅ ብትሆኑማ አብርሃም የሰራውን ስራ ትሰሩ ነበረ። ከእግዚአብሔር ውስጥ ወጥቼ ከእግዚአብሔር ሰምቼ እውነትን የነገርኳችሁን እኔን ለመግደል ቆርጣችሁ ተነስታችኋል። ግን አብርሃምማ የአብርሃም ልጅ ብትሆኑማ አብርሃም ያደረገውን ከአብርሃም ውስጥ የሆነውን ታደርጉ ነበረ። የአብርሃም ልጅማ አይደላችሁም፣ ምክንያቱም አባታችሁን እኔ እነግራችኋለሁ አላቸው። ሲነግራቸው ከእግዚአብሔር ሰምቼ እውነትን እነግራችሁ ዘንድ እኔን ለመግደል ቆረጣችሁ ተነስታችሁማል። አብርሃም ግን እንዲህ አላደረገም አላቸው። እናንተ ግን የምታደርጉት የአባታችሁን የሚያደርገውን ነው። እርሱም እኛስ በዝሙት የተወለድን አይደለንም፣ አባታችንም አንዱ እግዚአብሔር ብቻ ነው አሉት። አሁን የአብርሃምን ስራ ግጥም አድርጎ በደንብ አድርጎ ቁልጭ አድርጎ በመስታወት አሳያቸው። የአብርሃምን ስራ ሲያደርጋቸው አብርሃም እኮ ጽድቅ ነው ያደረገው፣ አብርሃም እኮ እኔን ነው የተከተለው፣ በስራውም በሕይወቱም በእምነቱም እኔን ተከትሏል ብሎ የአብርሃምን ስራ በደንብ አድርጎ ቁልጭ አድርጎ ሲያሳያቸው የአብርሃም ልጅ እንዳልሆኑ ሲገባቸው ምን አሉ? አይ የአብርሃም ልጅ ብቻ አይደለንም የእግዚአብሔርም ልጅ ነን አሉ። ደግሞ ጭራሽ ጭራሽ ወደ ላይ ወጡ። ጥሩ እንግዲህ እንነጋገር፣ የእግዚአብሔርም ልጅ ከሆናችሁ የአብርሃም ልጅ ከሆናችሁ እንነጋገር አለ። ምን አላቸው? እኛ ከዝሙት የተወለድን አይደለንም የእግዚአብሔር ልጆች ነን አላቸው አሉ። አባታችን አንድ እግዚአብሔር ነው ሲሉ መለሱለት። ቁጥር 42 ኢየሱስም እንዲህ አላቸው፣ ከእግዚአብሔርማ አባታችሁ ቢሆን ኑሮማ እኔ ከእግዚአብሔር ዘንድ መጥቻለሁ በወደዳችሁኝ ነበረ። እርሱ ላከኝ፣ እኔ የራሴን ብቻ አላደርግም፣ የምናገረውንም ከራሴ አይደለም አለ ጌታ ኢየሱስ ክርስቶስ። ቁጥር 44 እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። አያችሁ፣ ስራቸውን በደንብ አድርጎ ቁልጭ አድርጎ ካሳያቸው በኋላ ምን አላቸው? ስራችሁ የአብርሃምን አያሳይም፣ ስራችሁ የእግዚአብሔርን አያሳይም። ስራችሁን ስመለከተው ቁርጥ ዲያብሎስን ናችሁ አላቸው። እየዘመራችሁ ነው፣ እየተነበያችሁ ነው፣ እያገለገላችሁ ነው። ከሙን ከነጭ አዝሙድ አስራት ታወጣላችሁ፣ የሚቀራችሁ የለም። ሕግን ጥንቅቅ አድርጋችሁ ነው የምትጠብቁት። ነገር ግን ስራችሁን ቁልጭ አድርጌ ስመለከተው የማን ልጅ ናችሁ? የዲያብሎስ ልጅ ናችሁ አላቸው። የዲያብሎስ ልጅ ናችሁ አላቸው። ወገኖቼ ሆይ ስራችን ይገልጠናል የማን እንደሆነን። በቢሮአችን፣ በቤታችን፣ በትዳራችን፣ በሚስታችን፣ በልጃችን የማን ልጅ እንደሆነን ይገልጠናል። ሃሌሉያ መዝሙር አያስገባም። ሃሌሉያ አያስነጥቅም። የእግዚአብሔር ቃል በደንብ አድርጌ እነግራችኋለሁ ዛሬ ወገኖቼ ሆይ፣ ጌታ ኢየሱስ ክርስቶስ ሊመጣ ነው። እንድትቀሩብኝ አልፈልግም። ጌታ ኢየሱስ ክርስቶስ ሲመጣ እንዲወስዳችሁ እፈልጋለሁ። በክብር በመገለጥ ይላል ሐዋርያ ጳውሎስ ሲናገር፣ እኛ ሕያዋን የሆነን የማይበሰብሰውን ሥጋ ከመቅጽበት በዓይን ጨፍኖ እስከ መግለጥ የማይበሰብሰውን እንለብሳለን። ያልሞት ነው። የሞቱት ደግሞ ድንገት ይነሱና ሁለታችን አንድ ላይ በሰከንድ በሰከንድ ዓለም ሊያየው በማይችለው በቅጽበት ዓይን በደመና እንነጠቃለን ይላል የእግዚአብሔር ቃል። እንድትነጠቁ እፈልጋለሁ። እንድትቀሩ አልፈልግም ወገኖች ሆይ። ያልተነጠቀች ቤተ ክርስቲያን በዲያብሎስ ሰባት የመከራ ዘመን፣ ዓለም አይቶት የማያውቀው የመከራ ዘመን፣ ይቺ ዓለም ሁለት ታላላቅ ጦርነቶችን አካሂዳለች። የመጀመሪያው የዓለም ጦርነት፣ ሁለተኛው የዓለም ጦርነት ወገኖች ሆይ በጣም በብዙ ሚሊየን የሚቆጠር ሕዝብ ያለቀበት ነው። የተለያዩ ቫይረሶች እየተነሱ 50 ሚሊየን፣ 100 ሚሊየን የሚሆኑ ሕዝቦች አልቀዋል። ይሄ የሚመጣው ጦርነት ግን እንደዛ አይደለም ወገኖች ሆይ። ስለሚቀጥለው ሳስተምራችሁ ስለ ታላቁ መከራ በደንብ ነግራችኋለሁ። ያ መከራ እንዲደርስባችሁ አልፈልግም። እንድትወሰዱ እፈልጋለሁ። እንድትነጠቁ እፈልጋለሁ ወገኖች ሆይ። ሎዶቅያ ቤተ ክርስቲያን አትነጠቅም። ዮሐንስ ራእይ ምዕራፍ 3 ላይ ያለችው ቤተ ክርስቲያን ሰባት ቤተ ክርስቲያን አሉ። የመጀመሪያዋ ኤፌሶን ናት። ሁለተኛዋ ሰመርኔስ ናት። ሶስተኛ ጴርጋሞን ናት። አራተኛዋ ትያጥሮን ናት። አምስተኛዋ ሰርዴስ ቤተ ክርስቲያን ናት። አምስተኛዋ ደግሞ ፊላደልፊያ ቤተ ክርስቲያን ናት። ሎዶቅያ ቤተ ክርስቲያን ናቸው ሰባተኛዋ። ወገኖች ሆይ ሎዶቅያ ቤተ ክርስቲያን አትነጠቅም። ሎዶቅያ ቤተ ክርስቲያን አምላኳ ውጭ ነው ያለው። ዮሐንስ ራእይ ምዕራፍ 3:19 ስታነቡት የሚመለከው ጌታ ውጭ ነው ያለው። በር ያንኳኳል። ኧረ እባካችሁ ክፈቱልኝ እያለ በር ያንኳኳል። አምላኪዎቹ ውስጥ ናቸው። ተመላኪው ውጭ ሆኖ አምላኪዎቹ ግን ውስጥ ናቸው። Keyboard ኡ ይጮሃል፣ ይዘመራል፣ ይተነበያል፣ እልል ይባላል፣ ይዘለላል፣ ይጨፈራል። የሚመለከው ጌታ ኢየሱስ ክርስቶስ ግን በር ላይ ሆኖ ኧረ እባካችሁ፣ ኧረ እባካችሁ በር ክፈቱልኝ ልግባ ይላል። ተመላኪው ውጭ ነው፣ አምላኪዎች ውስጥ ናቸው። የሎዶቅያ ቤተ ክርስቲያን አትነጠቅም። የዮሐንስ ራእይ ፊላደልፊያ ግን እንደምትነጠቅ ዮሐንስ ራእይ ምዕራፍ 3 ላይ ይናገራል። ከሚመጣው መከራ እጠብቅሻለሁ፣ ምክንያቱም እኔን ጠብቀሻል። ትንሽ ነሽ፣ በመከራ ውስጥ እያለፍሽ ግን ቃሌን ስለጠበቅሽ ምን አደርግሻለሁ? አንቺን ከመከራው እታደግሻለሁ፣ እነጥቅሻለሁ አለ። ወገኖች ሆይ በዚሁ በዮሐንስ ራእይ ምዕራፍ 3 ላይ ያለችው ሰርዴስ የምትባለው ቤተክርስቲያን ልንገራችሁ። በሰርዴስ ቤተክርስቲያን ውስጥ ሶስት አይነት ሰዎች አሉ። ሶስት አይነት ሰዎች የትኞቹ እንደሚነጠቁ ልንገራችሁ። አንደኛዎቹ ስም ያላቸው ግን የሞቱ ናቸው። ምን ይላቸዋል? ስም አለሽ ግን ሞተሻል ይላል የእግዚአብሔር ቃል። ስም አላት፣ ስለምትበላ ስለምትጠጣ ትንቀሳቀሳለች። ስጋ ከበላ ይንቀሳቀሳል። ካልሞተ ከበላ ከጠጣ ይንቀሳቀሳል። ስጋ ተንቀሳቀሰ ማለት አለ ማለት ነው አይደለም ወገኖች ሆይ። መኖር መንቀሳቀስ ከሆነማ ስንት እየተንቀሳቀሱ የሞቱ አሉ። ስም አለሽ ግን ሞተሻል ይላታል። እየዘመረች እያገለገለች የሞቱ በመካከላቸው አሉ። ሁለተኞቹ ደግሞ እዛ ውስጥ ሆነው ምን አይነት ሰዎች አሉ ይላል የእግዚአብሔር ቃል። ሁለተኞቹ ሊሞቱ ያሉ ይላል። እየደከሙ እያቃሰቱ የሞት ሲቃ ውስጥ ሆነው ሕይወታቸው እየደከመ እያሽቆለቆለ ሊሞቱ ያሉ። ምክንያቱም የእግዚአብሔር ቃል ኤፌሶን 4 ላይ ኤፌሶን 5 ላይ አንተ የምትተኛ ንቃ ከሙታንም ተነሳ ይላል። የኤፌሶን ቤተክርስቲያን በ44 ዓመተ ምህረት ዮሐንስ የዮሐንስ ራእይን እየጻፈ በነበረበት ጊዜ ያቺ ትልቋ ቤተክርስቲያን የሞተችበት ጊዜ ነበረ። ልክ በዚህም ምን ሆኗል? መኝታቸው ወደ ሞት እያሽቆለቆለ ነበረ። ሕይወት በአንድ ጊዜ ወገኖች፣ ሕይወት በብዙ ዋጋ ተከፍሎ ከተነጋ በኋላ ሲያሽቆለቁሉ እየወረደ ነው የሚሄደው። ታውቃላችሁ፣ የእግዚአብሔር ቃል ሶምሶን ይላለኝ በየቀኑ ሕይወት እየደከመ ነበረ። ዛሬ ያገለግላል፣ መንፈስ ይመጣል፣ እየነቀለ እየሄደ ያገለግላል። መንፈስ ዛሬ ይመጣል፣ እየነቀለ እየሄደ ያገለግላል። ወገኖች ሆይ እሱ ግን በየቀኑ በኃጢአት ውስጥ እያለፈ ነው። ዝሙት ሰርቶ አድሮ የከተማውን በር ነቅሎት ይላልኝ። የከተማውን በር ነቅሎት ተራራ ላይ ተሸክሞ ወስዶ ጣለው ይላል። ወገኖች ሆይ ማገልገላችን ማረጋገጫ አይደለም። ልክ ሳምሶን ድንገት ዛሬ ተነግሮት ተነግሮት እምቢ ባለ ጊዜ፣ እውነቱን በተናገረ ጊዜ፣ ያቺ ጋለሞታ ሴት ጸጉሩን በላጨችው ጊዜ ምን አለችው ይላል? ፍልስጤማውያን መጡብህ ስትለው እንደ ድሮው ሊሆን በተነሳ ጊዜ ይላል የእግዚአብሔር ቃል ኃይሉ እንደሄደ አላወቀም ነበር ይላል።
ያዙና ሁለት ዓይኑን አወጡት ይላልኝ። ወገኖቼ ሆይ እየዘመሩ መሞት አለ፣ እያገለገሉ መሞት አለ። ወገኖቼ ሆይ እባካችሁ በጌታ በኢየሱስ ስም እማጸናችኋለሁ። እንደ እግዚአብሔር ቃል እለምናችኋለሁ። በእግዚአብሔር መንፈስ ሞግታችኋለሁ። በእግዚአብሔር አቅም ሞግታችኋለሁ። ወንድሞቼ ሆይ ዛሬ መንገዳችንን ልንሰልል ይገባል። ሎዶቅያ አትነጠቅም። ነገር ግን ሶስተኛ ሰዎች ደግሞ እዛ ውስጥ አሉ ይላል ዮሐንስ ራእይ ምዕራፍ 3 ነው እያነበብኩላችሁ ያለሁት። ልብሳቸውን ያላረከሱ ይላል ደግሞ ልብሳቸውን ያላረከሱ ንጹሐን ደግሞ በመካከላችሁ አሉ ይላል። ወገኖች ሆይ በአንድ ቤተ ክርስቲያን ውስጥ ሶስት አይነት ሰዎች አሉ ማለት ነው። የሞቱ፣ ሊሞቱ ያሉና ልብሳቸውን ያላረከሱ፣ እኛ አንቀላቀልም፣ እኛ አናደርግም፣ እኛ ይሄን አንሰራም የሚሉ ለክርስቶስ የወሰኑ ሰዎች ደግሞ አሉ ይላል። እነዚህ ይነጠቃሉ። ወገኖች ሆይ እናንተ ማን ናችሁ? እናንተ ከወዴት ናችሁ? ኢያሱ ሰይፍ የመዘዘ መልአክ ባየ ጊዜ ኢያሱም ሰይፍ ይዞ ነበረ። ምን አለው? ወዲያውኑ ሰይፉን መዘዘና አንተ ከወዴት ነህ አለው። በፊቱ የቆመውን መልአክ ሊወጋው እኮ ነው። ከጠላት ነኝ ቢለው ሊወጋው ነው። ነገር ግን ከአንተም ወገን አይደለሁም ከጠላትም አይደለሁም፣ እኔ ከሰራዊት አለቃ ከእግዚአብሔር ዘንድ ተልኬ መጥቻለሁ፣ የሰራዊቱ አለቃ ነኝ ባለው ጊዜ ወድቆ ሰገደለት ይላል። ወገኖች ሆይ የምታደርጉትን ዛሬ ማወቅ አለባችሁ። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ጥንቃቄ ማድረግ ያስፈልጋል። መቼ ይመጣል አይታወቅም። እንደ ሌባ ነው የሚለው። ወገኖች ሆይ ሎዶቅያ አትነጠቅም። ባለመቀደስ እንደፈለጉ እየሆኑ መነጠቅ ካለ እንዴት ጥሩ ነበር። ወገኖች ሆይ ኖህ እኮ 120 ዓመት መርከቡን ሲሰራ ምን ይሉት ነበር? 10ኛው ዓመት ላይ ሽሜው ዘንድሮም ትቆረቁራለህ ይሉታል። 30ኛው ዓመት ይመጡና ኧረ እንደው የማይደክምህ ፍጥረት እኮ ነህ፣ በጠራራ ፀሐይ ዝም ብለህ ገና ዝናብ ይመጣል ብለህ 50ኛውም ዓመት ይቀልዱበታል። 70ኛውም ዓመት ይቀልዱበታል። እፊቱ ላይ ውስኪ እያመጡ እየተራጩ። ምክንያቱም በዛን ጊዜ ኃጢአት ብቻ አይደለም እርኩሰትም ግብረ ሰዶሞች አሉ። ያያል፣ በየመንገዱ ግብረ ሰዶሞችን ያያል። እሱ ግን ይቀጠቅጣል። መጠጣት ጠፍቶት ነው፣ እንደ ሌላው መሆን አንሶት ነው። እየመጣ ነው ጌታ እየመጣ ስለሆነ 120 ዓመት ቢቀልዱበትም 120 ዓመት አለቀ። ምክንያቱም የሰው ዕድሜ ያን ጊዜ 120 ነበረ። ዛሬ ሽሜው ያሉት፣ ዛሬ ነፍሱ ያሉት የቀለዱበት እያዩ ዝናቡ መጣ፣ እያዩ በረዶው መጣ፣ እያዩ መብረቁ መጣ። ልክ መብረቁ ሲመጣ አሁንማ እግዚአብሔር የማይራራበት እግዚአብሔር የማያዝንበት ኖህ እንኳን ቢራራ አይችልም። እግዚአብሔር መጣና መርከቡን ከላዩ ላይ በሩን ዘጋው ይላል። እግዚአብሔር መሐሪ ነው በጣም። እግዚአብሔር ቸር ነው በጣም። እግዚአብሔር በጎ ነው በጣም። ቁጣው እንዳንተና እንደኔ እንዳንቺና እንደኔ አይገነፍልም። በየመንገዱ ቁጣው አያንዘረዝረውም። እግዚአብሔር ረጅም ይታገሳል። ነገር ግን እግዚአብሔር ደግሞ የሚባላ እሳት ነው። መሐሪ ብቻ አይደለም ወገኖች ሆይ ለዚህ ነው እግዚአብሔር ምሕረቱን እንጂ ቁጣውን አያምጣው፣ ቁጣውን አያምጣው። የእግዚአብሔር ቃል ቁልጭ አድርጎ ተናግሯል። አንድ የእግዚአብሔር ቃል ልንገራችሁ። ዘፍጥረት 4 ስለ ቃየል ይናገራል። ስለ ቃየል ሲናገር ግልጽ አያደርገውም፣ ግልጽ አያደርገውም። ላስረዳችሁ። አቤልና ቃየል መስዋዕት አቀረቡ ይላል። ምን ችግር አለው? ጥሩ ነው። ያኛውም ከብት ጠባቂ ነው፣ ካለው ላይ ነው ያቀረበው። ትክክል ነው። ቃየልም ገበሬ ስለነበረ ከግብርናው ነው ያቀረበው። በቃ ሁለቱም እኮ ምንም የሰሩት ነገር የለም። ሁሉም ካላቸው ነው፣ ሰው ባለው ነው። ይህም ገበሬ ስለነበር ካለው ላይ አመጣ። ያኛውም ደግሞ ከብት ጠባቂ ስለነበር ካለው የሰባውን አመጣ። ምንድን ነው ክፋቱ? እዛ ላይ የሚናገረው ኃጢአት በደጅ ናትና ታደፋለች፣ ቀድመህ ካልነገስክባት ትነግስብሃለች ይለዋለኝ። አልሰማም። ከዛ ወንድሙን ወስዶ ገደለው ይላል። ወገኖች ሆይ የእግዚአብሔር ቃል ዮሐንስ ግን ይገልጠዋል። ቃየልን ምን አይነት ሰው እንደነበረ ይገልጠዋል። ወገኖች ሆይ ቃየል አይድንም። የማይድንበት ምክንያት ቃየል ስላልዳነ ነው። መስዋዕት እኮ አቅርቧል፣ አቅርቧል እኮ ያለውን አቅርቧል እኮ። ነገር ግን ቃየል አልዳነም ነበር ይላል። ዘፍጥረት አልገለጠውም። ዮሐንስ ግን ይናገራል። ላንብብላችሁ። ጌታ የተመሰገነ ይሁን። የእግዚአብሔር ቃል ሕያው ነው፣ ይሰራል። ላንብብላችሁ። አንደኛ ዮሐንስ ምዕራፍ 3 ከራሴ ያላወጣሁት ቃየል አይድንም፣ መስዋዕት ቢያቀርብም አይድንም፣ ምክንያቱም ስራው ከክፉ እንደነበረ ይላል። ላንብብላችሁ። የእግዚአብሔር ቃል አስደናቂ ነው፣ አስደናቂ ነው። ሃሌሉያ። 3 ሃሌሉያ 3:11 ላንብብላችሁ። ከመጀመሪያው የሰማችሁት እርስ በርሳችን እንድንዋደድ ይገባል የምትለዋ ናት። መልእክቷም ይቺ ናት።
የክፉ ወገን ሆኖ ወንድሙን እንደገደለው፣ የክፉ ወገን ሆኖ ወንድሙን እንደገደለው። የምን ወገን ሆኖ? የክፉ ወገን ሆኖ ወንድሙን እንደገደለው። እግዚአብሔር ወገን አለው። ወገኖቹም አማኞች ናቸው። ላስረዳችሁ። ወገኖቹ አማኞች እንደሆኑ የእግዚአብሔር ቃል ሲናገር እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉሥ ካህናት፣ ቀድሞ የእርሱ ወገን አልነበራችሁም ይላል። ትክክል ነው። የእርሱ ወገን አልነበርንም፣ ምክንያቱም በዲያብሎስ ግዛት ውስጥ ነበርን። አሁን ግን በማመናችሁ የእርሱ ወገን ናችሁ ይላል። የማን ወገን? የእግዚአብሔር ወገን። እግዚአብሔር ወገን አለው። እግዚአብሔር ወንድም አለው። እግዚአብሔር እህት አለው። እግዚአብሔር እናት አለው። ማን ነው? አንተ ነህ። በክርስቶስ ኢየሱስ ያመኑ አንተ ነህ። የእግዚአብሔርን ስራ ስታደርግ አንተ ነህ። ጌታ ኢየሱስ ክርስቶስ ማርቆስ 3 ላይ ወንድሞችህና እናትህ ይጠሩታል አሉትኝ። ዘወር አለና እንደዚህ አላቸው፣ እናቴ ማናት አለ። እብድ ነው የሚመስለው እንዴ? እብድ ነው እንዴ ነው የሚሉትኝ። እናቴ ማናት ወንድሞቼስ ባሉ ጊዜ ጌታ ኢየሱስ ምን አለ? ቃሉን ሰምተው የሚያደርጉ ናቸው እናቴ፣ እህቴ፣ አባቴ አለ። እዚህ ላይ ምን ይላል? ላንብብላችሁ። ወንድሙን እንደገደለው እንደ ቃየል አትሁኑ። ለምን ገደለው ይላል። ምክንያቱም የእርሱ ስራ ክፉ የወንድሙ ጽድቅ ስለነበረ ነው ይላል። የእርሱ ስራ ክፉ ስለነበረ የወንድሙ ስራ ደግሞ ጽድቅ ስለነበረ ወንድሙን ምን አደረገው ይላል? ገደለው ይላል። ወገኖች ሆይ ነፍሰ ገዳይነት ወገኖች ሆይ ጽድቅን አያመለክትም። ዛሬ ጩቤ አላነሳንም። ዛሬ ሽጉጥ አልወረወርንም። ዛሬ ቦምብ አላነሳንም። ነገር ግን በቃላችን የገደልናቸው ስንት ናቸው? አንደበት ይላል መጽሐፍ ቅዱስ የፍጥረት ሩጫን ያቃጥላል ይላል፣ መጨረሻ በገሃነም ይቃጠላል ይላል። በአንደበትህ ወገኖች ሆይ ዛሬ እኮ ማንም ሽጉጥ ያወጣ የለም። በየቤተ ክርስቲያኑ ብዙዎቹ ተረፍርፈዋል፣ ተገለዋል። ማንም ያወጣ የለም ሽጉጥ። በቃላችን የገደልናቸው ትዳራቸውን፣ ኑሯቸውን፣ ህይወታቸውን፣ አገልግሎታቸውን የገደልንባቸው እልፍ ናቸው። ስራው ከክፉ ስለነበረ ወንድሙን ገደለው ይላል። ቃየል አይድንም። ቃየል ከክፉ ነበረ፣ ከዲያብሎስ ነበረ። ይሁዳ 11 ሲናገር እሱን ነው፣ በቃየል መንገድ ሄደዋልና ይላል። ምክንያቱም ክርስትና ይጠራ የነበረው በፊት የሐዋርያት ሥራ 9 ቁጥር 1 በምታነቡበት ጊዜ ክርስትና ክርስትና ተብሎ ከመጠራቱ በፊት መንገድ ተብሎ ነበር የሚጠራው። መንገድ ሁለት መንገድ ነው ያለው። የዲያብሎስ መንገድ አለ፣ የእግዚአብሔር መንገድ አለ። መንገድ ተብሎ ነበር የሚጠራው። ይሁዳ 11 ላይ በቃየል መንገድ ሄደዋልና ይላል። ወገኖች ሆይ ማን ነው የሚነጠቀው? ያመነ ነው። ሁለተኛ እምነቱን ደግሞ በስራው የገለጠ ይነጠቃል ብለናል። ክርስቶስ የሚነጥቃት ቤተ ክርስቲያን በእግዚአብሔር ፍርሃት ውስጥ የሆነች፣ በእግዚአብሔር መገኘት ውስጥ የሆነች። ኤፌሶን 5:27 ላይ ላንብብላችሁ። ኤፌሶን 5:27 ላይ ላንብብላችሁ። ሃሌሉያ ሃሌሉያ። 5:27 እንዲሁም ጉድፍ ወይንም የፊት መጨማደድ ወይንም አንዳች እንከን ሳይገኝበት ቅድስትና ነውር አልባ የሆነችውን ክብርት ቤተ ክርስቲያን አድርጎ ለራሱ ሊያቀርባት ነው ይላል። የፊት መጨማደድ የሌለባት፣ እድፈት የሌለባት፣ መቆሸሽ የሌለባትን ለራሱ ምን አድርጓታል? ለራሱ ሙሽራ አድርጎ ሰርቷታል ነው የሚለው። እድፈት የሌለባት ቤተ ክርስቲያን፣ እግዚአብሔርን የምታመልክ ያልቆሸሸች ቤተ ክርስቲያን ምን ትላለች? ትነጠቃለች። ሐዋርያ ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ያለውን ቃል ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 11 ሃሌሉያ ሃሌሉያ 11 11 ቁጥር 1 እስከ 3 በጥቂት ሞኝነት እንድትታገሱኝ ተስፋ አደርጋለሁ። በእርግጥ እታገሳችሁ ነበረ። በእግዚአብሔር ቅናት እቀናላችኋለሁ። እናንተን እንደ ንጽሕት ድንግል ለክርስቶስ ለማቅረብ ለአንድ ባል ሚስት አጥቻችኋለሁ ይላል። በዚህ ቦታ ላይ ሲናገር ምን ይላል?
በጥቂት ሞኝነት ብትታገሱኝ መልካም ይሆን ነበረ። ነገር ግን ይላል በእርግጥ እየታገሳችሁኝ ነው፣ በእግዚአብሔር ቅናት እቀናላችኋለሁ፣ እናንተን እንደ ንጽሕት ድንግል ለክርስቶስ ለማቅረብ ተዘጋጅቻለሁ ይላል። እዚህ ቦታ ላይ የሚናገረው ለክርስቶስ ኢየሱስ አጭቻችኋለሁ፣ እናንተን ለክርስቶስ ለማቅረብ አጭቻችኋለሁ፣ እባካችሁ ጥቂት ታገሱኝ ነው የሚለው ሐዋርያ ጳውሎስ በዚህ ቦታ ላይ ሲናገር። በሁለተኛው ትንሣኤ የሚነጠቁት ራእይ ምዕራፍ 20 ቁጥር 6 ላይ ያለውን ቃል ላንብብላችሁ። ራእይ 20 ቁጥር 6። ሃሌሉያ ሃሌሉያ። ቁጥር 6 በመጀመሪያው ትንሣኤ ተካፋይ የሚሆኑ ብፁዓን ናቸው፣ ቅዱሳን ናቸው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም ይላል። ምንድን ነው የሚለው እዚህ ላይ? በሁለተኛው ትንሣኤ የሚነጠቁት ምንድን ናቸው? ብፁዓን ናቸው። ሁለተኛው ትንሣኤ ማለት ነው አሁን ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ሊወስድ ሲመጣ እግዚአብሔርን በመፍራት የሚጠብቁት ሰዎች ምንድን ናቸው? ብፁዓን ናቸው ይላል። በዮሐንስ ወንጌል ምዕራፍ 5:29 ላይ ደግሞ ምን ይላል? መልካምን የሚያደርጉ ለመልካም ትንሣኤ ይነሳሉ ይላል። መልካምን የሚሰሩ እግዚአብሔርን የሚፈሩ ለመልካም ትንሣኤ ይነሳሉ፣ እግዚአብሔርን የማይፈሩ ደግሞ ለክፉ ትንሣኤ ይነሳሉ ይላል ዮሐንስ ወንጌል 5:29 ላይ። መነሳትማ ሁሉም ይነሳል። በአዳም ምክንያት ኃጢአትን ሰርቶ የሞተ ሁሉ በአዳም እንደሞተ ሁሉ በክርስቶስ ይነሳል። ግን ለምንድን ነው የምትነሳው ነው? ለመልካም ትንሣኤ ነው የምትነሳው ወይ ለክፉ ትንሣኤ? ወንድሜ ሆይ ሕይወትህን እንድትመረምር፣ ሕይወታችን እንድንመረምር፣ ኢትዮጵያ ወደ መጽሐፍ ቅዱስ ካልተመለሰች በስተቀር በመርገምቱ ውስጥ ናት፣ በጨለማ ውስጥ ናት። መጽሐፍ ቅዱስ ማንሳት አለባት። የእግዚአብሔርን ቃል ማንሳት አለብን ወገኖች ሆይ በእግዚአብሔር ፊት በፍርሃት መመላለስ አለብን። እግዚአብሔርን ማክረም፣ እግዚአብሔርን መውደድ፣ እግዚአብሔርን መከተል ያስፈልጋል። በምን? በሕይወታችን። አባቶቻችን ሲናገሩ ምን ይላሉ? ከንግግር ይልቅ ተግባር ጮክ ብሎ ይናገራል ይላሉ። ንግግር ሳይሆን ተግባርህ ጮክ ብሎ ይናገራል ይላል። ኢየሱስ ጌታ ነው ከምትል አንተ በስራህ አሳየኝ፣ አሳየኝ፣ በስራህ አሳየኝ፣ በፍቅርህ አሳየኝ፣ በምሕረትህ በይቅርታህ አሳየኝ። ዛሬ ይቅር ላለመባባል አመፅና ክፋት መገፋፋት የት ነው ያለው? በእኛ ቤት ነው ያለው። ወንድምን መግፋትና ወንድምን መግደል የት ነው ያለው? በእኛ ቤት ነው ያለው። ወገኖች ሆይ ከ60 ዓመት በፊት አሜሪካን ሀገር ለ450 ዓመት በየዩኒቨርሲቲዎች መጽሐፍ ቅዱስ ትምህርትና መጽሐፍ ቅዱስ ጥናት ነበረ። ከ60 ዓመት በፊት ለ450 ዓመት በታላላቅ ዩኒቨርሲቲዎች በኦክስፎርድ በሌሎችም የታወቁ ትምህርት ቤቶች መጽሐፍ ቅዱስ ትምህርት ነበረ። መጽሐፍ ቅዱስ ተከታታይ ትምህርት ይሰጥ ነበረ። ከዚያ ጸሎት ይደረግ ነበረ። ሕገ መንግስታቸው፣ ፓርላማቸው በእግዚአብሔር ቃል በጸሎት ነበረ። አባቶች የሰሩት ከተማ ነው። ብራቸው ሳይቀር ሁሉ እግዚአብሔር ያለበት ነበረ። ከ60 ዓመት በፊት ከዚያ ዩኒቨርሲቲ የወጡ ናቸው ዓለምን ሁሉ የሞሉት። እነሱ በረገጡበት ቦታ ሁሉ እግዚአብሔር ይረግጣል። እነሱ ሲናገሩ እግዚአብሔር ይናገራል። እነሱ ሲሄዱ እግዚአብሔር ይሄዳል። ልክ የእግዚአብሔር ቃል ሲናገር መሳፍንት 11ን በምናነብበት ጊዜ ዮፍታሔ ምድሪቱን እያስተዳደረ ባለበት ሰዓት አንተ ከትክክለኛ ሰው የተወለድክ አይደለህም፣ የዲቃላ ልጅ ነህና ከተማችንን ለቀህ ውጣ ባሉት ጊዜ እግዚአብሔር ከዮፍታሔ ጋር ነበረ ይላለኝ። እግዚአብሔር ከዮፍታሔ ጋር ስለነበረ ዮፍታሔን ባሳደዱት ጊዜ አብሮ እግዚአብሔር ተሰደደ፣ አብሮ በረሃ ገባ። ከተማይቱን ማን ይታደጋት? ከተማይቱ ንጉሥ አጣች፣ በጠላት ተወረሩ፣ ተጨነቁ። በዚህ ጊዜ እግዚአብሔር ዮፍታሔን መልሱት አላቸው። ወገኖቼ ሆይ ዮፍታሔን ሂደው ንስሐ ገብተው ንጉሳችን ነህ ና በእኛ ላይ ንገስ ባሉት ጊዜ እግዚአብሔር መጣ ወደ ከተማይቱ ይላል። ወገኖች ሆይ አሜሪካን ሀገር በእግዚአብሔር መንፈስ በእግዚአብሔር ቃል አባቶች የሰሯት ናት። በመፍራትና በመንቀጥቀጥ ሕጉን በማስቀመጥ በፓርላማ በቤተ መንግስት ቃሉን በማወጅ ቃሉን በማስተማር በየዩኒቨርሲቲዎች የእግዚአብሔር ቃል ይነገር ነበር። ከ60 ዓመት በፊት ለ450 ዓመት።
ከዛ ትምህርት ቤት የወጡ ሁሉ ዓለምን ሲሞሏት እግዚአብሔር በእነሱ በኩል እየተገለጠ ሰላምን ያደርግ ነበረ። ዛሬም እግዚአብሔር ከልጆቹ ጋር ነው ኪዳን የሚያደርገው። እግዚአብሔር በፈጣሪነቱ ከፍጥረት ዓለም ጋር ሲገናኝ፣ በአባትነቱ ግን ከልጆቹ ጋር ነው፣ ከዳኑት ጋር ነው ኪዳን የሚያደርገው፣ ከማንም ጋር አይደለም። አሜሪካ በአንዲት ሴት ምክንያት ዓለም ተገለበጠባት። ልጄ መጽሐፍ ቅዱስ አይማርም ብላ አንድ ሴት አመፀች። ልክ እሷ ባመፀች ጊዜ ሌሎችም ተከትለው አመፁ። በየትምህርት ቤቱ መጽሐፍ ቅዱስ አያስፈልግም፣ መጽሐፍ ቅዱስ ይውጣልን፣ ስነ ምግባር የሚባል ይውጣልን ብለው አመፁ። ዛሬ መጽሐፍ ቅዱስ ከትምህርት ቤት እንዲወጣ፣ ጸሎት ከቤቱ እንዲወጣ፣ ከፓርላማ እንዲወጣ፣ ከትምህርት ቤት እንዲወጣ፣ ከየልጆቻቸው እንዲወጣ፣ መጽሐፍ ቅዱስ ስነ ምግባር የሚባል ነገር እንዳይኖር ተደረገ በአንዲት ሴት ምክንያት። አሁን የርኩሰትና የአመፅ የጨለማ መናገሻ ሆናለች። ወገኖች ሆይ ስጋ ለምልሞ መንፈስ ቢሞት ምን ይጠቅማል? ምንም አይጠቅምም። ወገኖቼ ሰው መንፈሱ እየሞተ እየሄደ ስጋው ቢለመልም ስጋው ቢበለጽግ ምን ይጠቅማል? ቢበለጽግም የሞተ ነው። እንደ ሎዶቅያ ያሉ ቤተ ክርስቲያኖች አይነጠቁም። ምን ይሆናሉ? ከሰባቱ ዓመት መከራ በኋላ ከነቁ በኋላ ምናልባት እግዚአብሔርን የማይፈሩ ሰዎች 7 ዓመት የመከራ ዘመን ይጠብቃቸዋል። ቤተ ክርስቲያን ከተወሰደች በኋላ፣ ከተነጠቀች በኋላ፣ ልክ ቤተ ክርስቲያን ስትወሰድ ሐሰተኛው ክርስቶስ ይገዛል። ለስንት ዓመት? ለ7 ዓመት። እስካሁን ዓለም አይቶት የማያውቀውን ጦርነት ያልተነጠቁ ሰዎች ይጠብቃቸዋል። መቼ ክርስቶስ ዛሬ ቢመጣ 7 የመከራ ዘመን አለ። ዓለም ሁሉ በአንዴ የሚያልቅበት ታይቶ የማይታወቅበት ታላቁ መከራ። ታላቁ መከራ ራሱ ጌታ ኢየሱስ ክርስቶስ ማቴዎስ 24 ቁጥር 21 ላይ ራሱ ታላቁ መከራ ብሎ ራሱ የጠቀሰው 7 የመከራ ዘመን ይጠብቃቸዋል። ያልተነጠቁ አማኞች፣ የደከሙ አማኞች፣ እግዚአብሔርን የማይፈሩ አማኞች ያልተነጠቁ 7 የመከራ ዘመን ይጠብቃቸዋል። ከሰባቱ የመከራ ዘመን በኋላ ከነቁ ወገኖች ሆይ ከነቁ ለ1000 ዓመት ይታጫሉ። እግዚአብሔር በ1000 ዓመት መንግስት እንደገና ያስባቸዋል። በዛ በሰባቱ ዓመት የመከራ ዘመን እንኳን የማይመለሱ ከሆነ የዘላለም እሳት እንደገና ይጠብቃቸዋል። በሰባቱ ዓመት የመከራ ዘመን ካልነቁ የዘላለም ሞት ይጠብቃቸዋል። ሌላው የሚነጠቁት በጸሎት የተጉ ሰዎች ይነጠቃሉ። እግዚአብሔርን በየቀኑ የሚማጸኑ ሉቃስ ምዕራፍ 2 ላይ ከባሏ ጋር 7 ዓመት ከኖረች በኋላ ባሏ ሲሞት ይላል የእግዚአብሔር ቃል ስለ ሐና ስለ ትውልድ ሁሉ ታለቅስ ነበር። ስለ ቤተ ክርስቲያን ታለቅስ ነበር። ስለ እግዚአብሔር ቤት ታለቅስ ነበር። ስለ ካህናት ታለቅስ ነበር። ነብይ ነበረች ይላል። መቅደሱ ውስጥ ሆና እግዚአብሔርን እየተማጸነች በእግዚአብሔር ፊት ትኖር ነበር ይላል። በእግዚአብሔር ፊት የሚተጉ ሰዎች ይነጠቃሉ። እግዚአብሔርን የሚወዱ ሰዎች፣ ፊቱን የሚፈልጉ ሰዎች። ዳዊት ሲናገር ምን አለ? መዝሙረ ዳዊት 62 ቁጥር 2 ላይ ምን ይላል? አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በደረቅ ምድረ በዳ ኃይልህንና ክብርህን አይ ዘንድ አለ። እግዚአብሔርን የሚራቡ ሰዎች፣ እግዚአብሔርን የሚጠሙ ሰዎች ይነጠቃሉ። አንድ ቃል ላንብብላችሁ። ሉቃስ 21 ሉቃስ 21 ሉቃስ 21:36 ላንብብላችሁ። ስለዚህም ከሚመጣው ሁሉ እንድታመልጡና በሰው ልጅ ፊት መቆም እንድትችሉ ሁልጊዜ ተግታችሁ ጸልዩ አለ። ሉቃስ 21 ቁጥር 36 ደግሜ ላንብበው። ስለዚህም ከሚመጣው ሁሉ እንድታመልጡና በሰው ልጅ ፊት መቆም እንድትችሉ ሁልጊዜ ተግታችሁ ምን በሉ? ጸልዩ። ከሚመጣው ቁጣ፣ ከሚመጣው መከራ፣ ከሚመጣው መቅሰፍት እንድታመልጡ የሰው ልጅም በተገለጠ ጊዜ ኢየሱስ በፊቱ መቆም በድፍረት እንድትችሉ ምን በሉ? ተግታችሁ ጸልዩ አለ ጌታ ኢየሱስ ክርስቶስ። በእግዚአብሔር ፊት የሚተጉ ሰዎች ምን ይላሉ? ይነጠቃሉ። ሌላ ደግሞ ጌታ ኢየሱስ ክርስቶስን የሚጠባበቁ ደግሞ ይነጠቃሉ። ጌታዬ መቼ ነው የምትመጣው? ጌታዬ ትናፍቀኛለህ፣ ጌታዬ አምላኬ ተስፋዬ አንተ ነህ የሚሉ ምን ያደርጋሉ? ይነጠቃሉ።
ሉቃስ ምዕራፍ 2 ቁጥር 25 ላይ ስምዖን፣ በዘመናት የሸመገለው ስምዖን ይላል፣ ጌታ ኢየሱስ ክርስቶስን ለማየት ይጠባበቅ ነበር ይላል። ይጠብቀው ነበረ ይላል። ኢየሱስን እያገለገለ ይጠብቀዋል፣ እየዘመረ ይጠብቀዋል፣ እያጠነ ይጠብቀዋል፣ መቅደስ እየመጣ ይጠብቀዋል፣ በየቀኑ ይጠብቀዋል፣ እየተኛ ይጠብቀዋል፣ እየሄደ ይጠብቀዋል፣ ከልጆቹ ጋር ሆኖ ይጠብቀዋል። ነገር ግን እግዚአብሔር እንደዚህ አለ። አገልግሎ ጨርሶ፣ አገልግሎቱን ጨርሶ ወደ ቤቱ ሲሄድ መንፈስ ቅዱስ እንደዚህ አለው፣ ትጠብቀው የነበረ ኢየሱስ በእናቱ እቅፍ ሆኖ መቅደስ አለና ሂድና ተገናኘው አለው። ከቤቱ ተነስቶ የጌታን መንፈስ መጣና በማርያም እቅፍ ኢየሱስን አገኘው። እቅፍ አድርጎ ሳመውና ምን አለ? ኢየሱስን ካሳየኸኝ ይበቃኛል ጌታ ሆይ፣ አሁን ባሪያህን በሰላም አሰናብተው አለ። ኢየሱስን የሚጠብቁ ሰዎች ይነጠቃሉ። የማይጠብቁት ድንገት እንደ ሌባ ይመጣና ማቴዎስ 25 አስሩ ሙሽሮች፣ አምስቱ ዘይት ያላቸው፣ አምስቱ ግን ዘይት የሌላቸው፣ አምስቱ የተዘናጉ፣ አምስቱ ግን ጥንቅቅ ብለው የተቀመጡ። እየሰራህ ይመጣል፣ እያገለገልክ ይመጣል፣ እየኖርክ ይመጣል። ወገኔ ሆይ፣ ምን ሰዓት እንደሚመጣ አይታወቅም። በዓለም ላይ የተለያዩ ሰዓቶች አሉ። አንዱ ሀገር ምሽት ነው፣ አንዱ ሀገር ቀን ነው። አንዱ ሀገር ሰዓቱ የተለያየ ነው። ጌታ ኢየሱስ ሲመጣ ሁሉም በአንድ ጊዜ ነው። ጨለማውም ሰዓቱም ልዩነት አይኖረውም። አንድ ላይ ሁላችንም እንወሰዳለን። ሮሜ 8:23 ላይ ላንብብላችሁ። ሮሜ 8:23። ሮሜ 8:23። እርሱ ብቻ ሳይሆን የመጀመሪያው የመንፈስ ፍሬ ያገኘን እኛ ራሳችን የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን፣ በናፍቆት እየተጠባበቅን በውስጣችን ምን እንላለን? እንቃትታለን። ዓለም ሁሉ ሳይሆን ኢየሱስን የሚጠብቀው እኛ የልጅነትን መንፈስ የተሰጠን እኛ አማኞቹ ሌት ተቀን ጌታ ሆይ አትመጣም ወይ እያሉ ምን ያደርጉት ነበር? ይጠብቁት ነበር ይላል። በውስጣቸው የስጋቸውን ቤዛነት እየጠበቁ ጌታ ሆይ መቼ ነው የምትመጣው እያሉ ምን ያደርጉት ነበር? ይጠብቁት ነበር ይላል። ስለ እኛ ነው፣ ስለ ዳኑት ሰዎች ነው የሚናገረው። ወገኖቼ ሆይ ዛሬ ልንገራችሁ፣ የመንፈስ በኩራትን የተቀበላችሁ፣ በክርስቶስ ኢየሱስ ያመናችሁ፣ በጌታ ፍቅር ልለምናችሁ፣ እባካችሁ እንድትወሰዱ እንድትነጠቁ እፈልጋለሁ። ጌታ ኢየሱስ ክርስቶስ ወደ ሰማይ በደመና ከእርሱ ጋር ወስዶ የመከራውን ዘመን አሳልፎ መተን እንደገና 1000 ዓመት በምድር ላይ ነግሰን የዘላለምን ሕይወት እንድንወርስ እፈልጋለሁ። ወንድሞቼ እህቶቼ፣ እንድትወሰዱ እፈልጋለሁ። እንድትነጠቁ እፈልጋለሁ። የሰው ልጅ በማይታሰብበት ሰዓት ይመጣልና ተዘጋጅታችሁ ኑሩ ብሏል ጌታ ኢየሱስ ክርስቶስ። ላንብብላችሁ ሉቃስ 12:40 ላይ መጨረሻ ቃል ነው። አነብላችሁና እንጸልያለን። ሃሌሉያ። ሉቃስ 12:40 ላይ ያለውን ቃል ላንብብላችሁ። ሃሌሉያ። 40 ላይ እናንተ ተዘጋጅታችሁ ጠብቁ፣ የሰው ልጅ ባላሰባችሁበት ሰዓት ይመጣልና። እናንተ ተዘጋጅታችሁ ጠብቁ፣ የሰው ልጅ ባልታሰበበት ሰዓት ይመጣልና። መቼ ይመጣል አይታወቅም። ተዘጋጅታችሁ ጠብቁ። ግንስ ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ማረጋገጫዎቹን ባለፈው ነግሬያችኋለሁ። ተመልከቱት። ወደ ኋላ ሂዱና ዮሴፍ ኑሩ ብላችሁ የመጨረሻውን ዘመን ተናግሬያለሁኝ። ጌታ ኢየሱስ ክርስቶስ መቼ እንደሚመጣ ራሱ ዓመቱን አስልቼ ነግሬያችኋለሁ። የመጽሐፍ ቅዱስ ተመራማሪዎችና የትንቢት ተመራማሪዎች የተናገሩት ምንድን ነው? ጌታ ኢየሱስ ክርስቶስ ሊመጣ ሲል በተለይ ሶስት ምልክቶችን ተናግሯል። አንደኛ በዓለም የሚታዩ ምልክቶች፣ ሁለተኛ በቤተ ክርስቲያን የሚታዩ ምልክቶች፣ ሶስተኛ በእስራኤል የሚታዩ ምልክቶች። በእስራኤል የሚታዩ ምልክቶች የሚለው የእስራኤል መንግስት መመስረት ነው። የእስራኤል መንግስት መመስረት ደግሞ በ1948 መንግስት ተመስርቷል።
የጌታ የኢየሱስ ክርስቶስ ምጽአትና የእስራኤል መንግስት መመስረት በአንድ ዘመን ነው የሚሆነው። በአንድ ዘመን፣ በአንድ ትውልድ። የአንድ ትውልድ ዕድሜ ስንት ነው? 100 ዓመት ነው ብለን ዘፍጥረት 15ን አንብበን ተነጋግረናል። ያ ከሆነ ጌታ ኢየሱስ ክርስቶስ ሊመጣ ምን ያህል ጊዜ ቀረው የሚለውን ዓመቱን አስልቼ ስለ እስራኤል ምልክት በተናገርኩበት ዓመቱን አስልቼ ነግሬያችኋለሁ። ከዛ ሊበልጥም ሊያንስም ይችላል። ነገር ግን ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ትንቢቶች ሁሉ አልቀዋል። እንድትነጠቁ ፈልጋለሁ ወገኖቼ ወይ እንደዚህ የምጮኸው እንድትወሰዱ ነው፣ እንድትነጠቁ ነው። 30 ዓመት አገልግላችሁ፣ 25 ዓመት ሩጣችሁ፣ 10 ዓመት ለፍታችሁ፣ በብዙ መከራ፣ በብዙ ለቅሶ፣ በብዙ ምጥ በእግዚአብሔር ፊት ተመላልሳችሁ፣ ብዙ አገልግላችሁ፣ ብዙ ዋጋ ከፍላችሁ ወገኖች ሆይ ተሰናክላችሁ፣ አዝናችሁ በቤታችሁ የተቀመጣችሁ ዛሬ መመለስ ይሁንላችሁ። የትንሣኤ መንፈስ በእናንተ ላይ ይምጣ። የእግዚአብሔር መንፈስ በእናንተ ላይ ይምጣ። በጌታ በኢየሱስ ስም መነጠቅ ይሁንላችሁ፣ የመንቃት ይሁንላችሁ፣ መመለስ ይሁንላችሁ፣ ኃይል ይሁንላችሁ። የትንሣኤ መንፈስ ይግባባችሁ። ኢየሱስን ከሞት ያስነሳው ያ የትንሣኤ መንፈስ በእናንተ ላይ ይምጣ። በጌታ በኢየሱስ ስም አዛለሁ። የሞተ ይነሳ፣ የወደቀ በጌታ በኢየሱስ ስም እንዲነሳ ኃይል እንዲሆንለት እጸልያለሁ። ዛሬ የትንሣኤ መንፈስ በኢየሱስ ስም እንዲገባባችሁ እጸልያለሁ። በሳራ ላይ የገባው፣ በአብርሃም ላይ የገባው፣ በሞተው ስጋቸው ላይ የገባ ኢየሱስን ከሞት ያስነሳው ያ የትንሣኤ መንፈስ በእናንተ ላይ ይግባ። ኃይል ይሁንላችሁ፣ መነሳት ይሁንላችሁ፣ ሞገስ ይሁንላችሁ፣ ትንሣኤ ይሁንላችሁ፣ መመለስ ይሁንላችሁ። በጌታ በኢየሱስ ስም ቀንበራችሁ ይሰበር፣ እስራታችሁ ይፈታ። የነፃነት መንፈስ፣ የኃይል መንፈስ፣ የቅባት መንፈስ፣ የሞገስ መንፈስ በጌታ በኢየሱስ ስም። አባት ሆይ አመሰግንሃለሁ። ክብር ለአንተ ይሁን። እናመሰግንሃለን። ስምህ ብሩክ ይሁን። እግዚአብሔር ሆይ ስላነቃህን ስለምትወስደን እናመሰግንሃለን። ስምህ ብሩክ ይሁን። እግዚአብሔር አምላክ ይባርካችሁ። ሻሎም ሻሎም ሻሎም። ለሌላውም share አድርጉ። YouTube ንም ገብታችሁ ተመልከቱ። ብዙ ትምህርቶችን ጭኛለሁ። እንቀጥላለን። ገና 10 ምናምን ትምህርት ነው ያለው ስለ መጨረሻው ዘመን፣ ስለ ታላቁ መከራ፣ የመከራው ጽናት ምን ያህል ነው፣ ሐሰተኛው ክርስቶስ ከየት ነው የሚነሳው፣ ባቢሎን እንደገና ልትገን ነው፣ በ1000 ዓመት መንግስት ምን ይካሄዳል? ወገኖች ሆይ በጣም የሚገራርሙ ትምህርቶች ወገኖች ሆይ ሰምታችኋቸው የማታውቁ ትምህርቶችን እግዚአብሔር ይረዳኛል እየመጣሁ አስተምራችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። Share አድርጉ፣ subscribe አድርጉ፣ አስተምራችኋለሁ። ክብር ሁሉ ለጌታ ይሁን። እግዚአብሔር ይባርካችሁ። በዚህ የማያችሁ ተባረኩ በጌታ በኢየሱስ ስም። ዶክተር እነ ቲጂ ሌሎችም አያችኋለሁ። እግዚአብሔር አምላክ ይባርካችሁ። ቄስ እየተባረክ ቄስ ወንደሰን እግዚአብሔር አምላክ ዘመናችሁን ይባርክ በጌታ በኢየሱስ ስም። ቄስ ወንደሰን አባቴ ነው፣ መንፈሳዊ አባቴ ነው። ዘመናችሁ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ጌታ የተመሰገነ ይሁን። መልካም ቀን።